አዲስ ነው። ተሰጥኦ ካለ ደወል አድርጉ። ሄሎዲም ጎን ለጎን ይስተናገዳል። በነገራችን ላይ እስኪ እያሰባጠርን ደግሞ እንሂድ ወደ ሎስ አንጀለስ። ጆን ቫርተን ድሮ ኢትዮጵያ ውስጥ የሚኖር፣ ሙሉ ስታዩ ፈረንጅ ነው፣ ግን የኔ ቆንጆ የተሰኘ የአማርኛ ዘፈን በዩቲዩብ ላይ ጭኖ በጣም አነጋጋሪ የሆነ ድምፃዊ ሆኗል።
አግኝተዋል አሁን?
እንዴ መስመር ላይ አለ። Hello።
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 ይሰማል?
ይሰማል። ጤና ይስጥልኝ።
እንዴት ነህ? ኑሮህ ሎስ አንጀለስ ነው አደለ ጆን ቫርተን?
አዎ ሰይፉ፣ ኑሮዬ ሎስ አንጀለስ ነው። ወደ 30 ዓመት ነው ከኢትዮጵያ ከለቀቅኩ፣ አልመጣሁም ኢትዮጵያ፣ ግን በጣም በጣም ናፍቆኛል።
ድሮ እዚህ ነበር የምትኖረው?
አዎ እዚህ ነበር የምኖረው፣ አዲስ አበባ ነበር የምኖረው። እዛ ነው የተወለድኩት።
እዚህ ያለህ እንደውም ሙዚቀኛም ነበርክ አይደለ? እዚህ?
አዎ እዚህ ሙዚቀኛ ነበርኩ። ያው የምኖረው ደግሞ ሰፈር ከፍተኛ 2 ቀበሌ 17 የቤት ቁጥር 212።
በጣም ትንሽ ጆን ከና የቤት ቁጥሩን ሁሉ አልተውከውም፣ አልረሳኸውም።
አልረሳውም እንዴ።
ወይ ስንት አዲስ አበባ ተወለድክ? ከዛ እስከ ስንት ዓመት ድረስ ነው አዲስ አበባ የኖርከው?
22 ዓመት ነበረ። ከዛ ከአዲስ አበባ ወደ አሜሪካ ነው የመጣሁት፣ ሎስ አንጀለስ።
ስለዚህ አሁን የ52 ዓመት ጎልማሳ ነህ ማለት ነው።
ልክ ነው። አዎ።
ደስ ይላል በጣም።
አመሰግናለሁ።
ሎስ አንጀለስ ነው፣ የፊልም አክተሮቹ ሰፈር ውስጥ ነው ኑሮህ። ማለት professional የሆነ ስራ እንደምትሰራ ስላንተ ሰምቻለሁ። እስኪ ስለ አሜሪካ ኑሮ እስኪ ንገረኝ።
አመሰግናለሁ። እኔ አገሬ ኢትዮጵያ ናት። ስለ አሜሪካ ማውራት አልፈልግም፣ ግን እዚህ ነው የምኖረው። ሁለት ልጆች አለኝ። አብዛኛው ጊዜ ሙዚቃ ነው የምጫወተው። አሁን ይልቁ አንድ ቆንጆ ጊታር ሸለሙልኝ። ጎዲን ማልቲቲያክ ጊታር የሚባል company ው ሸልሞኝ፣ በቃ አማርኛ ዘፈን ስትቀርጽ በዚህ ጊታር መጫወት አለብህ ብሎኝ ነግሮኛል። በጣም ደስ ብሎኛል ዛሬ ሰይፉ።
በጣም ደስ ይላል። ባለፈው እንደውም የኔ ቆንጆ የተሰራበት ስቱዲዮ በጣም የዓለማችን ትልልቅ ድምፃውያን የሚቀዱበት ነው ሲባል ሰምቼ ነበር።
ልክ ነው። አዎ ጊታሪስቱ ደግሞ ከክሪስቲና አጊሌራ ጋር የሚጫወት ጊታሪስት ነው። Percussionist ኡ ደግሞ ፊል ኮሊንስ ጋር የሚጫወት percussionist ሪቺ ካያቴ ጋርሲያ የሚባል ሰው ነው። በጣም በጣም ጎበዝ ሙዚቀኞች ናቸው። አዎ።
እንዴት ቋንቋ ማለት ብዙ ኖረሃል፣ ግን ያው እዛ ደግሞ የኖርከው ስለሚበዛ አማርኛህን እንዳይጠፋብህ ምንድን ነው ያረከው ጥንቃቄ?
ጓደኞቼ አንዳንዴ በሳምንት ሳምንት እዛ ሬስቶራንት ተገናኝተን አማርኛ ነው የምናወራው። ግን ወደ 30 ዓመት ነው በቃ አማርኛ ካላወራ እንዴት ነው በቃ በጣም ያሳዝናል።
እንዴት አልመጣህም ግን በመሀል?
መጣው ለ15 ዓመት ለ15 ቀን እዛ ለመቀር፣ ግን በቃ እዛ ስሄድ አንድ ወር ቀረው ተመለስኩ። አሁን ለአንድ ኮንሰርት ለማድረግ አስባለሁ አዲስ አበባ።
አሁን ዘፈን ዩቲዩብ ላይ ተጭኗል፣ የኔ ቆንጆ የተሰኘው ዘፈንህና ሰዎች ያዩት ሰዎች ምን አይነት አስተያየት ሰጡ?
አብዛኛው ፈረንጆች ናቸው፣ ግን ከብራዚል፣ ከዩናይትድ ስቴትስ ብዙ ሰው ነው የሚሰማው እና በጣም ነው ደስ የሚላቸው። ለምን የእኛ scale የአማርኛ scale pentatonic scale ስለሆነ ለእነሱ በቃ ልዩ ነው። በጣም ደስ ይላቸዋል። እና በዛውም አንዳንዴ የኔ ቆንጆ ማለትም አይችሉም። የኔ ቆንጆ ነው የሚሉት። የኔ ቆንጆ።
በጣም ይገርማል። ቆይ አሁን አንተን music video ላይ እያየሁህ በቃ ለሚያየኝ ሰው ሙሉ በቃ ፈረንጅ የሚባል አይነት ሰው ነህ እና ሰዎች አማርኛ ስታወራ የአበሻ community ምን ይላል?
ኦ በጣም ነው ደስ የሚላቸው። እንዴ አገሬ ኢትዮጵያ ናት። የተወለድኩት አዲስ አበባ ነው። አገሬ ናት፣ እንደ አገሬ ናት። በቃ ሌላ ነገር አላውቅም እኔ ኢትዮጵያ አገሬ ናት። ስለዚህ አንዳንዴ በአማርኛም ሳወራቸው እንዴ ይሄ ፈረንጅ መጥቶ አማርኛ እንዴት ነው የሚያወራ እያሉ ይደነግጣሉ። እኔም ደስ ይለኛል። በቃ እንደሱ ሲያወሩኝ በኋላማ በቃ ማቀፍና አብረን እንደ ትልቅ ጓደኛ ነው የምንሆነው። እንደሱ ነው። አዎ፣ ህዝቤ የኔ ህዝብ ናችሁ፣ እናንተ የኔ ህዝብ ናችሁ።
የኔ ቆንጆ የሚለው ዘፈንህ ብቻ ነው ወይስ ሌላም ስራዎች አሉ በአማርኛ?
በጣም ቆንጆ። አዎ፣ አሁን አንድ አዲስ ዘፈን ልቀርጽ ነው።
በአዲሱ ጊታር።
ጎልደን ማቲያክ የሚባል በካናዳ የሰጡኝ ጊታር፣ በሱ ጊታር ልቀርጽ ነው ዘፈኑ። በአማርኛ ነው ዘፈኑ፣ ስለ ኢትዮጵያ ነው እና ዘፈኑ ስለ በቃ በዘላለም እንኑር፣ በአንድነት እንኑር፣ እንዴት በቃ ይሄ ነው ዘፈኑ። በጣም ነው የምወድሽ ሀገሬ ኢትዮጵያ፣ በጣም ነው የማከብርሽ፣ ለዘላለም ኑሪ የሚል ዘፈን ነው እና እሱ ልዘፍን ነው፣ አሁን ልቀርጸው ነው።
በጣም ደስ። እዚህ ያለህ ሙዚቀኛ ጓደኞች ነበሩ ጆን ቫርተን?
አዎ፣ ሰይፉ፣ እንደምታውቀው ሮሃ ባንድ ሁሉም ጓደኞቼ ናቸው። ማህሙድ ትልቅ ጓደኛዬ ነው። ጋሽ ማህሙድ በጣም ወደዋለሁ እና ሙላቱ አስታጥቄ ደግሞ እሱ የሙዚቃ master ስለሆነ ከእሱ ጋር ብዙ ጊዜ ተገናኝቼ አብረን ሙዚቃ አዳምጠን በጣም ይወደኝ ነበር እና ብዙ ጊዜ ነው ካላየሁት። ሙላቱ ትልቅ ጓደኛዬ ነው።
ስለዚህ እዚህ ያለህ እንግዲህ በፊት ከእነዚህ ሙዚቀኞች ጋር አብሮ የመስራቱ ነገር ነበረ ማለት ነው።
አዎ፣ ሂልተን ሆቴልም እንጫወት ነበረ። አብዛኛው ጊዜ ደግሞ graduation እያለ የዛ ጊዜ ሴቫን ባንድ የሚባል ሙዚቀኞች እና ሮሃ ባንድ በቃ እኛ graduation እንጫወተው እኛ ብቻ ነን። ሂልተን ሆነ ጊዮን ሆቴል በጣም ቆንጆ ሙዚቃ ነበረ የዛ ጊዜ።
እንዴ ቤተሰቦች
ፈረንጅ አቆጣጠር 1987 ዓመተ ምህረት ነው የለቀኩት አዲስ አበባ። ግን የዛ ጊዜ ሙዚቃ የእኛ ባንድ እና የሮሃ ባንድ በጣም የታወቀ ባንድ ነበር የዛ ጊዜ።
ቤተሰቦችህ ትውልዳቸው አርመን ነው አይደለ?
ልክ ነው። አዎ፣ እነሱ እዛ ነው የተወለዱት።
ወደ ኢትዮጵያ የመጡበትን አጋጣሚ ታስታውሰዋለህ? አንተም አዲስ አበባ የተወለድክበትን?
እኔ የተወለድኩት በፈረንጅ አቆጣጠር 1964 ነው። እናቴና አባቴ እዛ ነው የተወለዱት። እነሱም በቃ ኢትዮጵያ ብዙ ነው የሚያወሩት። እንደው የምንወደው ሀገራችን ኢትዮጵያ ሀገሬ ናት። በጣም ደስ እያለኝ ነው፣ እየኮራው ነው ማወራው አሁን ሳወራ።
ደስ ይላል በጣም። እኛም እንግዲህ በቅርቡ በስፋት አግኝተን እናወራሃለን። ጆን ቫርተን ኑሮ ሎስ አንጀለስ ነው፣ እዚህ ኢትዮጵያም ትኖር ነበረ። ስለ ኢትዮጵያ በየሄድክበት ትዘፍናለህ፣ ታቀነቅናለህ። በቅርቡ ያወጣኸው የኔ ቆንጆ የተሰኘው ዘፈን ዩቲዩብ ላይ ብዙዎች እያዩ አስተያየት እየሰጡ ነው። በዚህ አጋጣሚ እዩለት፣ እኛም ልንጋብዝልን ይህን ዘፈን ጆን።
አመሰግናለሁ።
ምን ማለት ትፈልጋለህ ከመሰነባበታችን በፊት?
ኢትዮጵያ ሕዝቤ በጣም ነው የምወዳችሁ። በጣም አሁን ቲሸርት ሁሉ አድርጌ Ethiopian T-shirt የሚል ነው እኮ ሳወራ በጣም ደስ እያለኝ አሁንማ በቃ I'm sensitive፣ በጣም ነው የምወዳችሁ። አብረን እንኑር፣ አንድነት፣ that's it።
ስለ ኢትዮጵያ መጥፎ ነገር ስትሰማ ያምሃል።
በጣም ነው የሚያመኝ፣ በጣም ነው የምወደው። አየህ emotional ነው የምሆነው because የኛ ህዝብ በጣም ቆንጆ ህዝብ ነው። እውነቱን ልንገርህ ሰይፉ፣ እንደኛ አይነት ቆንጆ ህዝብ የለም። እውነት።
ምናልባት አሁን የሚገርምህ ምናልባት አንተ ማንነትህን ቢያውቁ ነው እና እስኪ ዘፈንህን የሆነ እንደ ላቲን አይነት ስሜት፣ እንደ ጣሊያንኛ የሚመስል አይነት ስሜት አለውና ይመስለኛል የአማርኛ ቋንቋን በእነዚህ አይነት ስልቶች ለመቃኘት ሙከራ ያረክበት ዘፈን ይመስለኛል የኔ ቆንጆ።
ልክ ነህ። አዎ፣ ዘፈኑን ቀይሬ እንደ Gypsy Kings rhythm አድርጊበት different እንዲሆን ነው ያደረኩት። ዘፈኑ ግን ስትሰማው ዘፈኑ pentatonic scale ነው ያለው እና በአማርኛ ነው የተዘፈነው። Unique ለማድረግ ነው። አየህ ለሱ ነው። እዚህም አንዳንዴ ክላብ ሲሄድ እነሱን ይሄ ዘፈን እያደረጉ ዲጄዎች ሁሉ ያዳምጣሉ። ይሄን በጣም ነው የሚወዱት እና ለእነሱም unique ነው ዘፈኑ ሳይሆን ግን melody ው ለእነሱ በጣም different ነው እና በጣም ነው የሚወዱት። ስለዚህ ምንም ደስ ብሎኛል።
እናመሰግናለን። እንግዲህ በታሪክ አጋጣሚ ሎስ አንጀለስ ከመጣ እናገኛለን። መልካም ቀን ብለናል። Bye bye ቻው።
ሰይፉ። Keep up the good work.
Thank you, sir። ያው እንግዲህ ቀደም ሲል ሎስ አንጀለስ ነበርን። ስታየው እንደዚህ ፈረንጅ ነው። የኔ ቆንጆ እያየሽው ነው አይመስልም አይደለ?
አይመስልም። አዎ።
እስኪ የኔ ቆንጆን እንገባበዝና እንመለስ።
ይገርማል።
ታዲያስ አዲስ።